ለሶስተኛ ዙር የህወሓት የሽብር ቡድን የከፈተውን ወረራ ለመከላከል መከላከያ ሰራዊት በግንባር እየተዋደቀ ይገኛል። ከወዲህ ደግሞ ለሰራዊቱ ደጀንነቱን እየገለጸ ያለው የደቡብ ክልል በክልል ማዕከል የመንግስት ሰራተኞች አማካይነት ስንቅ እያዘጋጀ ነው። አማራጭ በሽብር ቡድኑ ተቀባይነት ባለማግኘቱ ኢትዮጵያ ተገዳ የገባችበት ጦርነት እንደሆነ የሚያነሱት የደቡብ ክልል ምክር ቤት አፈ ጉባኤ ፋጤ ሶርሞሎ የስንቅ ዝግጅቱ በክልሉ ሁሉም አካባቢዎች እየተከናወነ እንደሆነ ገልጸዋል።
በተለይ ሶስተኛው ጦርነት ከተጀመረ በኋላ በተለያየ መንገድ ድጋፉን እየገለጸ ያለበት ሁኔታ ነው ያለው። ማህበረሰቡ ወንድ ሳይባል፣ ሴት ሳይባል፣ ወጣት ሳይባል፣ አዛውንት ሳይባል ሁሉም የህብረተሰብ የክልላችን የህብረተሰብ ክፍሎች ድጋፋቸውን እየሰጡ ያሉበት ሁኔታ ነው ያለው። አሁን ደግሞ በዛሬው ዕለት እዚህ የምታዩት ሁላችንም ተንቀሳቅሰን እንዳየነው በክልል ማዕከል በሴቶች የሚዘጋጅ ደረቅ ስንቅ ሰንባች ምግቦች እየተዘጋጁ ያሉበት ሁኔታ ነው ያለው። ዛሬ እዚህ ጋር የምናየው የክልል ማዕከልን ነው። ግን በተመሳሳይ በዞን ደረጃም በልዩ ወረዳ ደረጃም በማዕከላቸው እንዲሁ አይነት ተመሳሳይ ዝግጅት እየተዘጋጀ ያለበት ሁኔታ ነው ያለው።
የሽብር ቡድኑ የትግራይንም ህዝብ ጭምር ለመከራ የዳረገ በመሆኑ ቡድኑን ለማስወገድ የሁሉንም ጥረት ይጠይቃል ነው ያሉት አፈ ጉባኤዋ።
የህወሓት ቡድን ነው ይሄን ችግር እየፈጠረ ያለው፣ ጥቂቱ ኃይል ነው ይሄን ችግር እየፈጠረ ያለውና የኢትዮጵያ ህዝብ በሙሉ ተባብሮ ይሄን ህዝብ የትግራይን ህዝብ ከችግሩ ማውጣት ይኖርበታል። ሌላው የኢትዮጵያ ህዝብ በጦርነት እንደገባ ሁሉ እነሱም በሰላማዊ ኑሮ እየኖሩ ነው ማለት አይቻልም። ጦርነት ውስጥ ነው ያሉት፣ ሌላ ችግር ውስጥ ነው ያሉት ማለት ነው። በአንዳንድ ከተሞች እንደውም የትግራይ ተወላጆች እየተወያዩ ይሄን ጉዳይ እያወገዙ ያሉበት ሁኔታ ነው ያለውና ስለዚህ ሁሉም የኢትዮጵያ ህዝብ በያለበት ያሉትንም ቢሆን ተባብሮ ማዳን፣ እዛም ትግራይ ውስጥ ያሉትንም መቀሌ ውስጥ ያሉትንም ተባብሮ ወደ ሰላም አየር እንዲተነፍሱ የማድረግ ኃላፊነት ከሁሉም ይጠበቃል የሚል እምነት ነው ያለኝ።
ደም እስከ መስጠት ድረስ የተጓዘው የህዝቡ ለሰራዊቱ ያለው አለኝታነት አርሶ የሚበላበትን በሬ ለማበርከት እንኳን በደቡብ ክልል ያለው ህዝብ ወደ ኋላ አለማለቱን የሀብት አሰባሳቢ ኮሚቴ ሰብሳቢ ስንታየው ወልደ ሚካኤል የሚገልጹት።
ይህንን ወረራ ለመቀልበስና የኢትዮጵያን ሉዓላዊነት ለማስከበር በሚደረግ ጥረት ላይ መላው የደቡብ ህዝብ እየተሳተፈ ነው ያለው። ዛሬ የምታዩት ከአሁን በፊት ለዚህ ለሶስተኛ ወረራ መጀመሪያ ዙር ድጋፍ አስረክበናል። ይሄ ማለት ወደ ከ5600 በላይ የቁም ከብቶችን ከአሁን በፊት አስረክበዋል፣ በዚህኛው ዙር ማለት ነው። እንዲሁም በድምሩ ደረቅና ሰንባች ምግቦች ከ5600 ኩንታል በላይ ሰንባች ምግቦችን አስረክበናል። ይሄ የሁለተኛ ዙር የአይነት የማሰባሰብ እለት ነው ዛሬ። ይሄ ማለት ዛሬ የምታዩት እዚህ የክልሉ ማዕከል ነው። ነገር ግን በሁሉም ዞኖችና ልዩ ወረዳዎች ይሄ እንቅስቃሴ ዛሬ እየተካሄደ ነው ያለው። በመጠን የሰፋ በአይነትም የሰፋ ድጋፍ እያደረገ ነው ያለውና ስለዚህ ይሄ ድጋፍ ተጠናክሮ የሚቀጥል ድጋፍ ነው። መላው የክልላችን ሕዝብ አሁን የጀመረውን ድጋፍ የማሰባሰብ ስራ ይሄን ወራሪ ኃይል መክተን፣ ወራሪ ኃይል የጋበዛቸውን የኢትዮጵያን ነጻነት የሚጋፉ የውጭ ኃይሎችን መክተን ጥግ እስከምናስይዝ ድረስ የጀመረውን በአንድ ላይ የመቆም፣ በአንድ ገጽ ላይ የመምጣት፣ በየአካባቢው ሰላም የመትከል፣ በየአካባቢው በሃይማኖት በጎሳ ትንኮሳ ለመትከል የሚሞክረውን ርዝራዦችን በንቃት ጠብቆ በመመከት ሀገራችን የጀመረችውን ነጻነቷን አስከብራ የጀመረችውንና የተለመችውን የብልጽግና ግብ ማሳካት እንድትችል የተጀመረው ርብርብ ተጠናክሮ እንዲቀጥል በክልሉ ሀብት አሰባሰብ ኮሚቴ ሰብሳቢ ስም ለማቅረብ እፈልጋለሁ።
የመንግስት ፍላጎት የህዝቡን እድገት ማረጋገጥ ነው የሚሉት አቶ ስንታየው ሰላም በአንድ ወገን የሚረጋገጥ ባለመሆኑ የሽብር ቡድኑ እንዲያበቃለት ያስፈልጋል ብለዋል።
በራሱ የሚያቅድ አለ፣ በሌላ ኃይል የሚሰጠው የታሪካዊ ጠላቶቻችንም agent በመሆኑ ወኪል በመሆኑ ምክንያት በተቀናጀ መንገድ ነው ጥረት የሚያደርገው። ኢትዮጵያውያን ሆ ብለው ተነስተው ቀጥቅጠው ጥግ ሊያስይዙት በጀመሩ ሰዓት ሰላም እቀበላለሁ፣ የሰላም ጥሪን እቀበላለሁ አለ። ይሄ ማዘናጊያ ነው ሆኖ የተገኘው። ሰላም እቀበላለሁ ያለ ማታ በጣም ከፍተኛ የሚባል ወረራና ጦርነት መልሶ የከፈተበት ሁኔታ ነው ያለው። ከልቡ ሰላም የሚቀበል ባህሪ፣ በድርድር የሚያምን ባህሪ፣ በጠረጴዛ ዙሪያ የማመን ባህሪ ከጥንት ጀምሮ የሌለው ድርጅት መሆኑን በተጨባጭ እያረጋገጠ የመጣ ስለሆነ ይሄ ማዘናጊያ ሊሰራ እንደማይችልና ሰላማችንን ለማረጋገጥ ለአንዴና ለመጨረሻ ጊዜ ከነሰንኮፉ ነቅሎ ለመጣል የተጀመረው ህዝባዊ ንቅናቄ ቀጥሎ ነቅለን ነው ሰላማችንን ማግኘት የምንችለው ማለት ነው። ይሄ ሶስተኛ ጊዜ በመሆኑ ምክንያት እውነትም ለሰላም የሚቆም ቢሆን ኖሮ፣ ለትግራይ ህዝብም የሚያስብ ቢሆን ኖሮ የተዘረጋውን የሰላም እጅ ባልነከሰም፣ መልሶ ወደ ወረራም ባልተመለሰ ነበረና ይሄ ሶስት አራት ተሞክሮ ያጣ እና የማይሆን ስልት በመሆኑ ምክንያት እስከነሰንኮፉ ድረስ ነቅለን ለመጣል የሚደረገውን ሁሉ አቀፍ ርብርብ ሁሉ ማድረግ ይገባል ማለት ነው።
ስንቅ ያዘጋጁት የመንግስት ሰራተኞች ለሰራዊቱ ያለንን አጋርነት በአቅማችን ለማሳየት አስበን ያደረግነው ጥረት አንድ አካል ነው ብለዋል።
የትግራይ ህብረተሰብ ይህን ጦርነት አይፈልገውም። ጦርነት የሰለቸው ህዝብ ነው የትግራይ ህዝብ። ግን ሳይወድ በግድ ጥቂት መሪዎች በከፈቱት ጦርነት ልጆቹ እያለቁበት እንደሆነ የሚታወቅ ነው። እኛ ሰራተኛ ሴቶች የዚህ በክልል ደረጃ ያለነው ስንቅ እያዘጋጀን አይዞ ከጎንህ ነን በርታ ለማለት እየተዘጋጀን ያለንበት ሁኔታ ነው ያለው።
ሶስቱን ዙር ሁሉ ኢትዮጵያ ሳትፈልግ የገባችበት፣ ተገዳ የገባችበት ጦርነት ነው። በኮሚሽን ደረጃ ስምምነት እንፈታለን ብለን ባለንበት አሻፈረኝ በማለት እንደገና ያው የሽብር ቡድኑ በኢትዮጵያ ላይ ጥቃት እያደረሰ ነው። ታች ያለው የትግራይ ህዝብ በምን አይነት ሁኔታ እንዳለ በሚዲያም እየተመለከትን ነው፣ እየሰማንም ነው። አሁን ላይ ለመከላከያ ሰራዊቱ ያለንን አስተዋጽኦ መንግስት ሰራተኛው በራሱ ተነሳሽነት ያለውን አዋጥቶ መንግስት የራሱን ድጋፍ እያደረገ ዛሬ በህብረት ሆ ብለን ለስራ ተንቀሳቅሰን ያለንን አስተዋጽኦ ልናበረክት በዚህ ላይ ዛሬ በነቂስ ወጥተን በእንደዚህ ሁኔታ እየሰራን እንገኛለን።
የኢትዮጵያ መንግስት ተደራዳሪ በመሰየም ለሰላም ያለውን ቀናኢነት ቢያሳይም የሽብር ቡድኑ ጦርነትን መተዳደሪያው አድርጎታል።